ወይ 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 ወይኔ ወይኔ፣ oh my God. ሰበር ሙኮ፣ ሰበር ሙኮ ይላል እዛ እኮ። ወይ ገና አሁን ይታጠባል። ስንት ጀሪካን ውሃ ይጨርሳል መሰላችሁ? አምጣታችሁ ምን ብላችሁ ወይ ወይ። ሰላም ሰላም ሰላም፣ ውድና የተከበራችሁ የመልካም YouTube channel ቤተሰቦች እንዴት ናችሁልኝ? አላችሁልኝ ወይ? እኔ ያለሁላችሁ እግዚአብሔር ይመስገን። እንግዲህ ዛሬ ወደ አዝማራ ወደ ጉራጌ ሀገር መጥቻለሁ። ስለዚህ ያው እንዴት እንደሚነጠፍ ምናምን እንደዚህ ነው የሚነጠፈው። ቆጮ የሚገባበት በጣም ነው የሚያምረው። ከዛ መጨረሻ ላይ ደግሞ በላስቲክ ነው የሚቀመጠው። ይሄ ይታጠባል። ምክንያቱም ታጥቦን ወይ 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 አሲን እንደዚህ ነው የሚመጣው። ወየው ወየው ወየው፣ በጣም ብዙ እንሰት ነው የሚፋቀው። እንትን የሚቀመጥበት ማለት እንደዚህ ነው። ከዛ እዛ ጋር ደግሞ ያው ሲታ ወይ ወይ እንዴት ይታጠባል እናቴ? ወይ ወይ ወይ፣ ተይ አጥቢ ሳይታጠብ እሱ። ወይኔ ወይኔ፣ እስቲ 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 እስቲ፣ የት ነሽ? የት ነሽ? እና ይህን ይመስላል። እንዴት አያችሁት? አስተያየታችሁን እንፈልጋለሁ። ማለት የሚቀመጥበት ቆጮ ወይም ደግሞ ዲዛይን ጥበብ ትጠላላችሁ ማለት ነው። አስባችሁታል? እንደዚህ አይነት ትሰራላችሁ። አስቡ።
በቃ
ቆሽሿል እኮ አይተሽዋል? እንዳለ ጭቃ ነው።
ይጠረጋል፣ ችግር የለም።
ከዛስ ሲፋቅ ሲፋቅ ታያለህ ሴቶቹ። አዎ። እና ከዛ ይሄ እንደዚህ ይፋቅና ማለት ነው። ያው ወንድም የራሱ በጣም ስለማያውቅ ያው ለመረዳት ለማስረዳት እየሞከርኩ ነው። አሁን ያ ይታጠብና ይገባል። ከዛ ሴቶቹ ሰዓታቸው ሲደርስ መጥተው እዚህ ጋር እንትን ይሉታል። 5 ሰዓት ነው የሚገቡት። 12 ሰዓት፣ 12 ሰዓት ይወጣሉ ማለት። ከዛ የሴቶቹ ደግሞ እዚህ ጋር አለ። እዚህ ጋር እንትን ትላለ ማለት ነው። ምንድን ነው የሚባለው? ይሄ በቃ እዚህ ጋር ይጸዳና የሚፈቃ እንጨት፣ ምን አይነት እንጨት እሱማ የዚህ እንትን ይላሉ አለ፣ እንጨትም አለ። በዚህ እንሰት አለ አንድ፣ ይሄ አንድ ለአንድ፣ ከዛ እዛ ጋር በቃ ያው ይሄን ይመስላል ማለት ነው። እና በኋላ ሲፍቁ ደግሞ እና ምን አያሰትባ ይኸው እዚህ አንድ አለ፣ አንድ ስንት፣ አንድ ሁለት፣ ገና ብዙ ነው። ወደ በመድኃኒዓለም ያስጠላ። ያው አጂና ሲር ደግሞ አጂና ሲር ታውቁታላችሁ። ማር በማር ነው የምታውቁት። ያው ይሄ ደግሞ ሜኒ ዊ አጂዚ ምንድን ነው? አምቾ፣ በአማርኛ አምቾ ነው።
የለውማ።
የለውም አይደለም።
በአማርኛ የለውማ። አዎ፣ የእንሰት ግን ይሄ የተሰበረ ሰው ምናምን የሚበላው።
አምቹ
አምቹ እና ይሄ ቆጮም ይሆናል። ስለዚህ ስሩ ያው እንደዚህ እንትን ይላል። ከዛ ታጥቦ ወደ ቆጮነት ይቀየራል ማለት ነው። ገባችሁ? ጥያቄ ካላችሁ ጠይቁ እና ይሄን ይመስላል። ለምን ቆም የገማዣ አግባ እና እስካሁን አልተስተካከለም ነበር ማለት ነው። በየቦታው ወድቆ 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 በቃ እዚህ ገማዬን ነው፣ ገማ።
ገማይን ነው፣ ፉግ ይባላል። ይሄ አታንሺው።
የሜ
ጥሩ አይደለም።
ለምን? ያ እዚህ ገማ አለ። አሁን ቅመም፣ የእንሰት ቅመም ከስሩ የሚነቀል አለ። ከዛ መጨረሻ ላይ ይሄ ቅመም ነው የሚሆነው ማለት ነው። ቆጮ በኋላ ሲዋሃድ ከወር በኋላ ደግሞ ያው ወጥቶ እንትን ይባላል ማለት ነው። አሁን አንተ ይሄን ትሰራለህ? አይሰራም።
ቀላሉ።
ይሄ ቀላል ነው። ደፋር ደፋር ነህ።
እንደው ልነቅለው ብቻዬን ማርያም ልነቅለው
እንዴት አለ እኮ፣ ነፍ ነው እኮ፣ ትነቅላለህ ከቻልክ። ከዛ እሱ እንትን አለው መሰለኝ፣ ይሄ ሽላ፣ አሁን ሽላ ዜባ አይደለም። አሁን ይሄ እዚህ እንትን አለ፣ ሽላ አለ። ሽላ ማለት ቆጮ የሚያሳምር ሙዝ እንደሚያወጣው ማለት ነው። እሱ አውቀዋል። ከዛ ይሄ ቀስላ ይባላል። ዋንጫ ይፈውት እና ዋላ ሴቶቹ ሲመጡ ሲጨፍሩ ምናምን ታያለህ።
ሴንድ ነው በቃ መላክ።
ኧረ የመመላክ ጂል እንስሳቶች እኮ ይጎዳሉ። አያችሁ እንዴት እንዴት እንደሚያወርዱት ከላይ በጣም ብዙ እንስሳት ስለሚመጣ እንዴት እንደሚያወርዱት አያችሁ። በጣም ከባድ ነው። አያችሁ ወይ አንድ ውጣ ውጣ።
ድጋሚ መተህ ስራ ምን ከማቃጠር እኮ ማለት ነው። ሰርቶ ብታሰራ ይሻላል። ሜይ ደውላ ጠይቃቸው። አርዋዘር ሞይላ ባንቀበጄ የውናና አነታ ውሃ ነው ላሸለብራ።